እስራኤል ማለት ከ430 ዓመት ጭቆና በኋላ እግዚአብሔር የጎበኘው ሕዝብ ነው። አንድ ሰው ሰሞኑን ይጎበኛል። ጊዜ ረዝሟል እንጂ ግን ይጎበኛል። ቀን ጠብቋል፣ ይጎበኛል። የተጨቆነ፣ የተገዛ፣ አንገት የደፋ፣ አሽከር የሆነ፣ ጭቃ የሚያቦካ፣ ጡብ የሚሰራ፣ ድንጋይ የሚሸከመውን እግዚአብሔር አንድ ቀን የሕዝብን ጩኸት ሰምቻለሁ። ጸሎታቸውን ሰምቻለሁ። ማጉረምረማቸውን አይቻለሁ። ፈርዖን እየገዛቸው የሚያሰቃያቸውን አይቻለሁ። የአንድ ሰው ጸሎት መልስ ይዞ ይመጣል። የአንድ ሰው ልመና መልስ ይዞ ይመጣል። የአንድ ሰው ጥያቄ መልስ ይዞ ይመጣል። ሙሴ ሶስት partition ነው የእሱ ዕድሜ። አንደኛው 40 ዓመት በፈርዖን ቤት ውስጥ የፈርዖን የልጅ ልጅ ተብሎ የኖረበት ዘመን ነው። ከ41 እስከ 80 ዓመት ድረስ ያለው ደግሞ ከግብፅ ምድር ተሰዶ ኮብልሎ የወጣበትና ወደ ሚዲያም ሀገር የገባበት፣ በሚዲያም ሀገር ሆኖ የእግዚአብሔር ድምፅ የተለማመደበት፣ በኮሬብ ተራራ ላይ ሁልጊዜ ከእግዚአብሔር ጋር ድምፁን የምሰማበት ጊዜ ነው። እግዚአብሔር ወደ ግብፅ ወደ ፈርዖን እየላከውም የነበረበት ኃይል ያስታጠቀበት ጊዜ ነው። ምልክት ከእግዚአብሔር የተቀበለበት ጊዜ ነው።
እግዚአብሔር ለሙሴ ተገልጦ በቃ ሕዝብን እስራኤላውያንን ከግብፃውያን ጭቆናና ባርነት የምታነሳ የምክንያት ሰው አንተ ነህ። እኔ በምድር መንግስታቶች ላይ አንተን መንግስት አድርጌ ሾሜያለሁ። አጋጣሚ ዮቶር የሚባል አማቱ አለ። የእሱን በግ ጥበቃ ውስጥ ገባ። ወደ እግዚአብሔር ተራራ ወደ ኮረብ በጎቹን እየነዳ ሳር ሊያበላ እየወጣ የእሾህ ቁጥቋጦ ውስጥ አደገኛ እሳት ሲነዳ አንድ ሰው የሆነ ክብር ያያል።
ዘንድሮ የሆነ ክብር ታያል።
ነው ምናምን ብሎ ሲጠጋ ደግሞ የእግዚአብሔር መልአክ በሚነደው እሳት ነበልባል ውስጥ አየ። ሙሴ ሲያይ ቁጥቋጦ አይቃጠልም፣ እሳት ግን ይነዳል። እሳቱ የእግዚአብሔር ክብር ነው።
ከጓዳ የወጣ ሰው አደባባይ ላይ የእግዚአብሔር ክብር ማየት ጀመረ።
ይህንን ማየት አለብኝ ብሎ በጎቹን አስቀምጦ እየገሰገሰ ሲሄድ እግዚአብሔር ኦ ሙሴ ሙሴ አለው። በስሙ አወቀው። አጠገብ ያለው ሰው በስም ትጠራለህ። በቃ
እግዚአብሔር ስለሚያውቅ በል ሰሞኑን በስም እየጠራ ወደ ክብር ይሸኝሃል።
ከዛ ወደዚህ አትቅረብ አለው እግዚአብሔር። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች ናትና ከእግርህ ጫማን አውልቅ።
ሰሞኑን የሆኑ ጫማዎች ከእግራችን ይወልቃሉ። እግዚአብሔር የማይከብርባቸው በጓዳችን የተደበቁ ጫማዎች ይወጣል። በልባችን የተቀመጡ ሸለፈቶች ይገረዛል። አጠገብ ያለው የሆነ ጫማ ታወልቃለህ። አዲስ ጫማ ነው የምታደርገው። ለእግዚአብሔር ክብር የማይሆን በል፣ ለትችት የሚሆን በል፣ ለጥፋት የሚሆን በል፣ የማይገባ ጫማ ካንተ ጋር ወደሚቀጥለው አይሻገርም።
ይህን ጫማ አድርገህማ ከእኔ ጋር መነጋገር አትችልም አለ። ይህን ጫማ አድርገህማ በፊቴ መቆም አትችልም አለ። ይህን ጫማ አድርገህማ እኔ ልኬ መሄድ አትችልም አለ። ስለዚህ ምን ማድረግ አለብህ? ከእግርህ የመጀመሪያ ጫማ ይወልቃል። ግልዳ ፕሮሴንታ ክራማሃንዶ ሮቦሽ እንድትናቅ ያደረገ፣ አንገት እንድትደፊ ያደረገ፣ ከሰው ተራ እንድትወጪ ያደረገ፣ የተስፋ ቃል እንዳይፈጸም።